ምልክት አለና እምድንግል።
በዓሉ አዲስ አይደለም። በዓሉ ዘላለማዊ ነው። ለብዙ በሺ የሚቆጠር ዓመታት የቆየ በዓል ነው። በዓሉም እንግዲህ የሰው ልጅና እግዚአብሔር አንድ የሆኑበት፣ የታረቁበት፣ ህብረት የፈጠሩበት፣ እምነት፣ ተስፋ፣ ፍቅር የተገለጸበት ታላቅ በዓል ነው። ሰውና እግዚአብሔር ለተወሰነ ዓመታት ለ5500 ዓመታት ወይም ዘመናት ተራርቀው ነበር፣ ተጣልተው ነበር። ምክንያቱም ሰውና እግዚአብሔር ሲራራቅ መላእክትም ሳይቀሩ ከሰው ልጅ ርቀው ነበር። በሰውና በእግዚአብሔር መራራቅ ምክንያትም ደግሞ እንስሳት ሳይቀሩ፣ አራዊት ሳይቀሩ፣ አዕዋፋት ሳይቀሩ ከእግዚአብሔር ጋር ተጣልተው ነበር፣ ተጋጭተው ነበር ማለት ይቻላል። ለምን? ለሰው የታዘዘው መከራ ሁሉ እነሱንም ያጠፋቸው ስለነበር ማለት ነው። ምክንያቱም በኖህ ዘመን በማየ አይህ ጊዜ የምድር መሳክው የሰማይ መሳክው ተከፍተው ያው ማየ አይህ ንፍር ውሃ ወርዶ ሰማዩም ዝናብ አውርዶ ምድሩም ደግሞ ወደ ላይ ፈልቶ ሁሉም እሳት ውሃ ወደ እሳትነት ተለውጦ ሁሎችም አብረው ጠፍተዋል። በምን ምክንያት? በሰው ምክንያት ማለት ነው። እና ሰውና እግዚአብሔር መራራቃቸው ሰው ሲያጠፋ በጊዜው ይቀጣ ነበር። በእሳት ይቀጣ ነበር፣ በፍል ውሃ ይቀጣ ነበር፣ ይጠፋ ነበር። እንስሳትም ሁሉ አብረው ይጠፉ ነበር። ግን ክርስቶስ ወደዚህ ዓለም መጥቶ በአጭር ቁመት በጠባብ ደረት ሲወሰን ግን የዲያብሎስም ቁራኝነት ሲቀር ወይም ሲወገድ ወይም ሲከላ ሰውና እግዚአብሔር አንድ ሲሆኑ የዲያብሎስ ስራ ተወግዷል ማለት ነው። እና ዋናው ትልቁ ነገር መሰረታዊ ነገሩ በዓሉ የምናከብርበት እንስሳትም ሳይቀሩ ይህን በዓል አክብረውታል ማለት ነው። እንስሳትም ሳይቀሩ ለምን ዮም ተወልደ ቤዛ ኩሉ ዓለም ብለው የተናገሩ ያመሰገኑ እንስሳት ናቸው። በሀገራችንም በዚህ በዳሽን ተራራ አንድ ባህታዊ በዛ ሲጸልይ ሚዳቋይቱ ዮም ተወልደ ቤዛ ኩሉ እያለች ታመሰግን ተሰምታለች ማለት ነው። ለምን የተወለደ ለእንስሳ ሁሉ እንጂ ለሰው ብቻ ስላልሆነ ለሰው ነው የመጣው። ግን እንስሳት በሰው ውስጥ ስለሆኑ አራዊትም በሰው ውስጥ ስለሆኑ ሰው በተጎዳ ቁጥር እንስሶ እነሱም አብረው ስለሚጎዱ አሁን ግን ከዚህ ጥፋት ዳነ ብለው እንስሳት ሳይቀሩ በዚያ ሰዓት አመስግነዋል ነው። ሌላው የተወለደበት ሰዓትና ጊዜ የውርጭ ሰዓት ስለነበር አስተሟቅህዎ አድግ ወላህም እስትንፋሳቸውን እንስሳት ሳይቀሩ ገብረዋል። ሰዎች ሳያውቁ እንስሳት ቀድመው አምላካቸውን አውቀውታል፣ አመስግነውታል። ሌላው ደግሞ ሰውና መላእክት ተገናኝተው የማያውቁትን ስብሐት ለእግዚአብሔር በሰማያት ወሰላም በምድር ለእጓለ እመሕያው ተብሎ ብለው ሲያመሰግኑ መላእክት ተሰምተዋል። እረኞችና ሰዎች አንድ ላይ አመስግነዋል። አንደኛ ይሄ በዓል የአንድነት በዓል ነው። ትልቁ ነገር የፍቅር በዓል ነው። ሰውና መላእክት ተለያይተው የነበሩ እንኳ መላእክት ለሰው ልጅ ለጥፋት ሳይሆን ለጥፋት ካልሆነ በስተቀር ለምሕረት መጥተው አያውቁም። ብዙ ጊዜ ለመዓት ነው የሚመጡት፣ ለመዓት ነው የሚመጡት። ሰው ልጅ በጣም እንግዲህ አንድ ንጉስ ከአንድ ሰው ጋር ሲጣላ፣ አንድ ንጉስ ጋር ወይም አንድ ሰው ጋር ሲጣላ ጭፍሮቹም አብረው ይጠሉታል። አሁንም አዳምም ከሰው ጋር ተጣልቶ አምላኩ ጋር ተጣልቶ ስለነበር መላእክትም ሳይቀሩ እንኳ አብረው ተጣልተው ነበር። በዛ ሰዓት ግን ሰውና መላእክት በአንድ ላይ ሆነው ዘምረዋል፣ አመስግነዋል። የሰው ነጻነቱ፣ ግዛነቱ፣ ግዛቱ ተሰጥቶታል፣ ዲሞክራሲ ተሰጥቶታል፣ ነጻነት ታድሏል ብለው መላእክት ያመሰገኑበት ዕለት ነው። ሰውና መላእክት ሰውና እግዚአብሔር አንድ የሆኑበት ታላቅ በዓል ነው እና ይህ በዓል አሁን ክርስቶስ የመጣው ለገሌ ለገሌ አይደለም፣ ወይም ለፈረንጅ ወይም ለአፍሪካ ወይም ለጥቁር ወይም ለነጭ ወይም ለቀይ ወይም ለአጭር ምናምን አይደለም የመጣው። ለሁሉም ለሰው ልጅ ለአዳም ነው የመጣው። ለአንድ አዳም ነው የመጣው። ይህ ሁሉ ፍጥረት የአንድ አዳም ልጅ እንጂ የሌላ ምንም ፍጥረት የለም ነው እና በወንጌሉም ተነግሯል። ምክንያቱ ሐዋርያትንም ሲያስተምራቸው ኢየሱስ ክርስቶስ ወደዚህ ዓለም ሲልካቸው ምንድን ነው ያለው? ሁሩ ውስተ ኩሉ አጽናፍ ዓለም ወስብኩ ወንጌለ ለኩሉ ፍጥረት። ምክንያቱ የመንግስትን ወንጌል ለሁሉ ንገሩ፣ ለሁሉ አስተምሩ ነው ያለ። ለሁሉ ነው ያለ እንጂ ለገሌ አላለም፣ ለገሌ አላለም። ክርስቶስም የመጣው ወደዚህ ዓለም በአጭር ቁመት በጠባብ ደረት የተወሰነው ለገሌ ለገሌ ሳይሆን ለሁሉም ሰው ነው፣ ለሁሉም ሰው ነው። እና ለዚህ በዓሉን ስናከብር በፍቅር በሰላም አሁን የምናየው የምንሰማው ነገር ገጭገው ሁሉ አስፈላጊ አይደለም። ሰማይ ሰማያት ለእግዚአብሔር ምድር ሰው ሀበ ለእጓለ እመሕያው ያለ፣ ሰማይን የራሱ ዙፋን አረገ አለ፣ የክብሩ መገለጫ አደረገው ይላል። ምድርን ደግሞ ለሰው ልጅ ሰጠ ነው የሚለው። ምድር ነው ያለው። ይሄ የሚፈሰው ወንዝ ሁሉ እኛ ሊያረካ ሊያጠጣ እንጂ ደንበር ሊሆን አይደለም። ተራራው እንደውም መልክዓ ምድር እንጂ ደንበር አይደለም። እና የሰው ልጅ ፍቅር ሊኖረው ይገባል። እና እግዚአብሔር ወልድ ወደዚህ ዓለም የመጣው ለገሌ ለገሌ ሳይሆን ለሁላችን የመጣው ፍቅሩ የስጋ እንትን በዓሉ የስጋ በዓል ሳይሆን የፍቅር በዓል ነው። እንደው ስጋ በመብላት፣ ወይን ጠጅ በመጠጣት፣ በመስከር፣ ልዩ ልዩ በማድረግ በዓል አይከበርም። አብሮ በመብላት፣ አብሮ በመጠጣት፣ በመረዳዳት፣ በመተጋገዝ እገሌ እገሌ ሳይሉ ሁሉንም ክርስቶስ ወደ ሁሉም ስለመጣ እኛም ይህን በዓል ስናከብር ሁላችንም አንድ ሆነን ልናከብረው ይገባል ነው የሚለው መልእክቴ። እንግዲህ በዓሉ የሰላም፣ የፍቅር፣ የደስታ በዓል እንዲሆን እመኛለሁ። ወስብሐት ለእግዚአብሔር። አመሰግናለሁ።
ይኸው።